ጤና አንፃር፣ ከአካላዊ፣ ከሰዎች ጋር ባለን መስተጋብር ይቅርታ የሚያደርጉ ሰዎች ይቅርታ ከማያደርጉ ሰዎች የተሻለ ብዙ ጥቅም ያገኛሉ። And ይቅርታ ማድረግ skill ነው፣ developed የሚሆን ነገር ነው። So ይቅርታ ማድረግ የሚቸገሩ ሰዎች ይቅርታ ማድረግን practice አድርገው መለማመድ እና ይቅርታ የሚያደርጉ ሰዎች መሆን ይችላሉ ማለት ነው። That's good news። ስለዚህ ልክ እንደ ማንኛውም skill በትንሽ በትንሽ እየተጀመረ እያደገ እየሰፋ ሊሄድ የሚችል ነገር ነው። So ይቅርታ ማድረግ ምን ምን ጥቅሞች አሉት? ለምንድነው ይቅርታ ማድረግ ያለብን ለሚለው ጥናቶችም የሚያሳዩት ይቅርታ ማድረግ ጠቅላላ ከ well-being ጋራ በደንብ ነው የሚገናኘው። So የግለሰቦች well-being ወይም የደህንነት ሁኔታ ይቅርታ የሚያደርጉ ሰዎች ሲሆኑ more የተሻለ ይሆናል። ሌላው relationship ኣቸውን ያላቸውን ከሰዎች ጋር ያላቸውን መስተጋብር፣ sexual relationship ኣቸውን በተሻለ ሁኔታ ጥሩ እንዲሆን ያደርጋል። ይቅርታ የሚያደርጉ ሰዎች የተሻለ sexual satisfaction፣ የተሻለ relationship satisfaction አላቸው ማለት ነው። ሌላው ይቅርታ የሚያደርጉ ሰዎች የተሻለ እንቅልፍ ይተኛሉ፣ ጥሩ እንቅልፍ ያገኛሉ፣ እንደሚያገኙ ያሳያል። ሌላኛው የስራ satisfaction ኣቸው ይጨምራል። ይቅርታ የሚያደርጉ ሰዎች team work ላይ በጣም ጥሩ ይሆናሉ። ይቅርታ የሚያደርጉ ሰዎች እንዲሁም marriage ኣቸው፣ ሌላም relationship ኣቸው፣ ትዳራቸው ጥሩና የተሻለ አይነት ይሆናል። ያው ብዙ factor ኦች ይኖራሉ፣ ግን አንደኛው ይቅርታ የሚያደርጉ ሰዎች satisfying የሆነ፣ የሚያረካ፣ የሚያስደስት የትዳር ህይወት relationship ይኖራቸዋል ማለት ነው። So እነዚህ ይቅርታ የሚያደርጉ ሰዎች ጥቅሞች ናቸው። ይቅርታ አለማድረግ ደግሞ ምን አይነት ነገሮች ችግሮች ጋር ይገናኛል ለሚለው፣ ይቅርታን ወደኋላ የሚሉ፣ ይቅርታ ከማድረግ ወደኋላ የሚሉ ሰዎች ብዙ ጊዜ stress መጠናቸው ከፍ ይላል፣ ብስጭት ሊኖራቸው ይችላል፣ የጭንቀት ስሜት anxiety ሊኖር ይችላል፣ ድባቴ ሊኖር ይችላል። ከነዚህ አይነት የአእምሮ ጤና ጉዳዮች ጋር ይገናኛሉ። እንዲሁም ደግሞ የበሽታ የመከላከል አቅማቸው relatively ደካማ ነው የሚሆነው። ከዛ ጋር ተያይዞ የልብ ህመም እንዲሁም ሌሎች አእምሯዊም አካላዊ ህመሞችም ይኖራቸዋል ይላል። ስለዚህ ይቅርታ ማድረግ ይቅርታ ካለማድረግ benefit አለው። ይህ ሲባል ያው ቅድም እንዳልኩት መጀመሪያ ላይ ይቅርታ ማድረግ ቀላል ነው፣ easy ነው ማለት አይደለም። በተለይ እንደ በደሉ መጠን፣ እንደ በዳዩ ቅርበት፣ እንደኛም ስነ ልቦናዊ ውቅር ይቅርታ የማድረግ ነገራችን በብዙ factor ኦች የሚወሰን ነገር ነው የሚሆነው። ግን ያ እንዳለ ሆኖ generally ይቅርታ የማድረግ ጥቅሞች እነዚህ ናቸው። ይቅርታን ያለማድረግ ደግሞ ጉዳቶች እነዛ ናቸው። The good news፣ ይቅርታ የማድረግ level ኣችን የቱንም ያህል ቢሆን ከየትኛውም point ተነስተን ይቅርታ ማድረግን መለማመድ እንችላለን የሚለው ነው። So ሁለት አይነት ይቅርታ አለ። አንደኛው decisional forgiveness ወይም ይቅርታ የምንለው እሱ ስለተሰማን ሳይሆን በአእምሯችን የምንወስነው ውሳኔ ነው ማለት ነው። በቃ እኔ ይቅር እላለሁ፣ ይቅርታ አድርጌልሃለሁ። ስለዚህ ያንን behaviorally በተግባርም ለማሳየት እንሞክራለን። እዚህ ውስጥ feeling ላይኖር ይችላል። ምናልባት ይቅርታ እንዳደረግኩለት feel ላላረግ እችላለሁ። ለበደለኝ ሰው ወይም ለበደለችኝ ሰው ይቅርታ እንዳደረግኩ አይነት feeling ላይሰማኝ ይችላል። ብስጭቴ፣ ቁጣዬ towards ለዛ ሰው እንዳለ ሊሆን ይችላል። ግን against that feeling decision ምንድነው? ይቅርታ አድርጌለታለሁ። ስለዚህ I will wish him the best፣ መልካም ነገሮችን አደርግለታለሁ። እንዲህ እንዲህ ይቀጥላል ማለት ነው። ስለዚህ that is decisional forgiveness፣ በቃ I decided to forgive እንላለን ማለት ነው። ይሄ ሲሆን ምናልባት easy አይደለም፣ emotionally forgive ስላላደረገ። So the next one is emotional forgiveness። Emotional forgiveness empathy፣ compassion የሚሰማን ለዛ ሰው፣ ያ እንዲሆን በሌላኛው ሰው ጫማ ውስጥ ሆነን ነገሮችን ለማየት፣ አንዳንዴ በበደለን ሰው ጫማ ውስጥ ስንሆን ምናልባት እኛም በሱ ቦታ ወይ በሷ ቦታ ብንሆን የተለየ ነገር የምናደርገው ነገር ላይኖር ይችላል ብለን ልናስብ እንችላለን። So ያኛው በተወሰነ ደረጃ የ emotional forgiveness ን ሊሰጠን ይችላል ማለት ነው። Emotionally forgive ስናደርግ በቃ ያን ያህል ብዙ grudge አይኖረንም፣ አይከብደንም ስሜታችን ላይ ማለት ነው። So እነዚህ ሁለቱ አሉ። ብዙ ጊዜ Decisional forgiveness ቀድሞ ሊመጣ ይችላል ከ emotional forgiveness። ሁለቱንም ግን ማድረግ helpful ማለት ነው። So ይህን ካልን forgive ለማድረግ ምን ማድረግ እንችላለን የሚለውን የተወሰኑ step ኦች፣ አንድ አምስት step ኦችን ማየት እንችላለን። የመጀመሪያው ነገር ተበደልን ብለን የምናስበውን በደል ቆም ብለን objective ሆነን ለመመርመር መሞከር። ያ ለምንድን ነው የሚረዳን? ብዙ ጊዜ አእምሯችን biased ነው። ያ ማለት ነገሮችን የምናየው፣ reality የምናየው reality ው እንደሆነው ሳይሆን እኛ ባለንበት የስሜት ሁኔታ፣ የአስተሳሰብ ሁኔታ፣ experience ኣችን ምናምን ብዙ ነገሮች shape ያደርጉታል። ስለዚህ ያየነው ምናልባት reality ውን ሳይሆን እኛ በስሜታችን በ experience ኣችን ምናምን የተቃኘ ሊሆን ስለሚችል accurate ላይሆን ይችላል። ስለዚህ independent ሆነን objectively ለማየት መሞከር ማለት ነው። የመጀመሪያው recall አድርገን አስታውሰን ያንን ነገር objectively ለማየት መሞከር። ከዛ ቅድም እንዳልኩት empathize ለማድረግ መሞከር፣ ያ ማለት በሌላኛው ሰው፣ በበደለን ሰው ጫማ ውስጥ ለመሆን መሞከር። ምናልባት እነሱ እያለፉበት ያለው ነገር ሊሆን ይችላል፣ አላወቁ ሊሆን ይችላል፣ ብዙ ብዙ factor ኦች። ስለዚህ በእነሱ ውስጥ ከእነሱ point of view፣ ከበደለን ብለን ካሰብነው ሰው point of view ሆነን ነገሩን ለመረዳት መሞከር ይረዳል። ሶስተኛው ደግሞ altruism ነው ወይም ደግሞ ደግነት። ይሄ ምን ይረዳል? እንደ ስጦታ፣ ይቅርታን እንደ ስጦታ እንደ መስጠት፣ በቃ የምንሰጠው ስጦታ፣ ለሌሎች ሰዎች የምንሰጠው፣ ለበደሉን ሰዎች የምንሰጠው ስጦታ አድርጎ መውሰድ፣ ያም የሚረዳ ነገር ነው። ሌላኛው በተቻለ መጠን የሚቻል ከሆነ በተለይ publicly በሰዎች ፊት ይቅርታ ለማድረግ መሞከር፣ ይቅርታ እንዳደረግን በሰዎች ፊት መመስከር፣ ማሳየት ማለት ነው። ያው እንግዲህ እኛ social ፍጥረቶች ስለሆነ ያ በሰው ፊት ያደረግነው ነገር በተወሰነ ደረጃ validated እንድንሆን፣ ያንን ነገር accept እንድናደርገው ሊረዳን ይችላል ማለት ነው፣ ይቅርታ እንዳደረግን። ከዛ ደግሞ የመጨረሻው step ምንድነው? Hold on to forgiveness። ያ ማለት ምን ማለት ነው? በቃ ይቅርታ ያደረኩት በምርጫዬ ነው። ስለዚህ ያንን ያደረኩትን ይቅርታ፣ በምርጫ ያደረኩትን ይቅርታ I will keep፣ በቃ ይቅርታ አድርጌያለሁ ብለን keep ማድረግ ማለት ነው። So እነዚህን ነገሮች ስናደርግ challenge አለው። ቻሌንጁ ምንድን ነው? ለምሳሌ ይቅርታ የማድረግ ስሜት ባይመጣ ሰዓት በቃ ይቅርታ ማድረግ ባልፈልግ ልንል እንችላለን። ግን life ኣችንን ካየነው ብዙ ነገሮች ስለፈለግን አይደለም የምናደርጋቸው። Just we do it because it should be done። ስለዚህ ይህንንም እንደዛ መውሰድ ይቻላል። ይቅርታ የምናደርገው ይቅርታ የማድረግ ስሜት ስለመጣ ብቻ አይደለም። Decision ኣችንን make ማድረግ ያለብን በቃ ስላሰብን ስለወሰንን ነው ማለት ነው። ስለዚህ decisional forgiveness፣ forgive ማድረግ እንችላለን። በቃ I decided to forgive ማለት እንችላለን። ምክንያቱም በቃ ይቅርታ የማድረግ ስሜት እስኪሰማኝ የምጠብቅ ከሆነ ያ ስሜት never ላይመጣ ስለሚችል ማለት ነው። So የመጀመሪያው እሱ ነው። Happen ላያደርግ ይችላል moment ኡ፣ እንደዛ feel ላላደርግ እችላለሁ። ከዛ ሁለተኛው ደግሞ ይቅርታ የምናደርገው consciously ሆን ብለን ነው። ስለዚህ መሆን ያለበት ደግሞ አሁን ነው። የይቅርታ ጊዜ አሁን ነው። Now ነው። We don't know about tomorrow። So አሁን ላይ ሆን ብዬ የበደለኝን ሰው አስቤ በቃ ይቅርታ አደርግለታለሁ ብለን decide ማድረግ ይጠበቅብናል ማለት ነው። So የመጨረሻው point ምንድን ነው? Process ነው። ይቅርታ ማድረግ በአንድ የሚመጣ ነገር አይደለም፣ skill ነው ብለናል መጀመሪያ ስንጀምር። As a result በትዕግስት መጠበቅ ነው። እያደገ እየተለማመድነው የሚሄድ ነገር ነው። Overnight just በቃ happen የሚያደርግ ነገር ላይሆን ይችላል። በቃ ይቅርታ አድርጌልሃለሁ ብለን በአንዴ እንትን ማለት ሊከብደን፣ ይቅርታ ማድረግ ሊከብደን ይችላል። ግን through time decision ኣችንን፣ decisional forgiveness ን እየተለማመድን finally emotionally forgive የማድረጉ ነገር ይመጣል ማለት ነው። So ይቅርታ አድርጉ፣ ይቅርታ ጠይቁ። ከአእምሮ ጤና አንጻር በጣም የሚረዳ ነገር ነው። ሰላምን የሚሰጥ ነገር ነው። ጤናን የሚሰጥ ነገር ነው። የሰዎች ልጆች በጣም የሚያግዝ የሚረዳ ነገር ነው። ፈጣሪ ከሰው ጋር ያስታረቀ ነገር ነው ይቅርታ። ያለ ይቅርታ ምንም ማድረግ አይቻልም። Almost ያው እርስ በርሳችን በሚኖረን interaction መበዳደል፣ እንዲህ እንዲህ አይነት ነገሮች ሊኖሩ ስለሚችሉ ያለ ይቅርታ አንድ ላይ መኖር መራመድ አይቻልም። በትዳር ውስጥም እንደ ሀገርም እንደ ግለሰብም እንደ ቡድንም እንደ ተቋምም ይቅርታ በጣም አሪፍ ነገር ነው ማለት ነው። ስለዚህ ከጤና አንፃር ይቅርታ ለራሳችን የምናደርገው ለአእምሮ ጤናችን ብለን የምናደርገው ነገር ነው ማለት ነው። So እነዚህ point ኦች ይጠቅሟችኋል ብዬ አስባለሁ። አመሰግናለሁ።